ስሜ ነጌሳ ኦዶ ይባላል። የህግ ባለሙያ ነኝ። የምኖረው በሲያትል ዋሽንግተን ነው። የህግ አስከባሪዎች ቢያስቆሟችሁ፣ ለጥያቄ ቢፈልጓችሁ ወይም ደግሞ ለምርመራም ይሁን ለተወሰነ ለማንኛውም ጉዳይ ያሏችሁን የህግና ህገ መንግስታዊ መብቶቻችሁን በዚህ ቪዲዮ አስረዳችኋለሁ። ስለዚህ የዚህ ቪዲዮ አርዕስት መብት አለኝ ወይም መብት አላችሁ የሚል ይሆናል ማለት ነው። ፖሊስ መንገድ ላይ ስታገኙ ወይም ደግሞ ፖሊስ ካስቆማችሁ ምንድን ነው የምታደርጉት? በአጋጣሚ መንገድ ላይ የሚሆን የሆነ ቦታ ላይ ፖሊስ ቢያስቆማችሁ፣ ለምሳሌ ፖሊሶች ሲያገኟችሁ ቀጥታ ልንይዝህ ነው የመጣነው ወይም ልናስርህ ነው አይሉህም። ፖሊሶች ሰላምታ ይሰጡሃል፣ ያናግሩሃል። እውነት ላይነግሯችሁ ይችላሉ። ፖሊሶች ሊዋሿችሁ ይችላሉ። ማወቅ ያለባችሁ ነጥቦች በነጥብ በነጥብ ነው የምነግራችሁ። አንደኛ፣ ፖሊሶች ሊዋሿችሁ ይችላሉ። ፖሊሶች የሚያወሩት ሁሌ እውነት ይነግሩናል ብላችሁ እንዳታስቡ። የውሸት ምስክር እንድትሆን፣ እዚህ አካባቢ ወንጀል ተፈጽሟል፣ ምስክር እንድትሆን ነው የፈለግነው እያሉ እያዋሩ እንደ ሰላም የሆነ እንዲሁ ዝም ብሎ ንግግር አስመስሎ እያዋሩ፣ እነሱ ሰውነታቸው ላይ አለ መቅጃ መሳሪያ የተለያየ ነገር እና በዛው ምርመራ ሊያደርጉባችሁ ይችላሉ። ፖሊሶች ሲያወሯችሁ እውነት ብቻ ነው ብሏችሁ እንዳታስቡ። ነገር ግን እናንተ ምንድን ነው ማድረግ ያለባችሁ የሚለውን፣ አንደኛ ፖሊስ ሲያወራችሁ ተረጋጉ፣ እንዳትደናገጡ፣ እንዳትርበተበቱ፣ በጣም በእርጋታ አናግሯቸው። አንደኛ እሱ ነው። ሁለተኛ በአክብሮት በትህትና አናግሯቸው። መሳደብ ወይም እንደ ጠላት እንደ ሌላ ማየት የለባችሁም። እንዳልኳችሁ መረጋጋት ነው የመጀመሪያው። ሁለተኛ ደግሞ በአክብሮትና በትህትና፣ ለምሳሌ ፖሊስን officer officer ብለህ ነው የምትጠራው። እንደዛ እንደዚህ እንደዚህ ነው officer እያልክ address አርግ። በዛ ሁኔታ ነው ማናገር ያለባችሁ። ሁለተኛው ማወቅ ያለባችሁ ነገር እሱ ነው። ሶስተኛው እንዳልኳችሁ ሊያስሯችሁ ከፈለጉ ከእስር ለማምለጥ እንዳትፈራገጡ ወይም ደግሞ ወደ ጸብ እንዳትገቡ ወይም ትግል ውስጥ እንዳትገቡ ከፖሊሶች ጋር። ሲጀመር እንዳትዋሹ ብያችኋለሁ። ፖሊስ ሊዋሻችሁ ይችላል። እናንተ ፖሊሶቹን እንዳትዋሹ። ፖሊሶችን መዋሸት፣ ፍርድ ቤትን መዋሸት፣ እነዚህ ወንጀሎች ናቸው በአሜሪካ። ስለዚህ ምንም ቢሆን እንዳትዋሹ፣ fake document ወይም ደግሞ የተጭበረበረ document እንዳታቀርቡ፣ ይሄንን ማወቅ አለባችሁ። ሌላው የሚያስሯችሁ ከነሱ ጋር የአካላዊ ትግል ውስጥ እንዳትገቡ፣ በጣም አደገኛ ነው። እስርን መከላከል፣ ላለመታሰር መሞከር በራሱ ወንጀል ነው። እሱም ሌላ ችግር ውስጥ ያስገባችኋል። ሌላው ደግሞ እንዳትሸሹ፣ እንዳትሮጡ፣ እንዳትሸሹ። የሚሏችሁን ነገሮች የምትታሰሩም ከሆነ ለምሳሌ tap and pat የሚሉት አለ። ሰውነታችሁን እንደዚህ እየነካኩ መፈተሽ፣ ከዛ እጃችሁን ወደኋላ አድርጎ ሊያስሩ ይችላሉ። ወይም ደግሞ ዝም ብሎ መሳሪያ መኖር አለመኖራችሁን ግድግዳ ያዙ ብለው፣ ግድግዳ ያዝ ብለው ሰውነትን ይፈትሻሉ። Tap and pat ይሉታል። እሱን ሲያደርጉም ግን ማድረግ ያለባችሁ አንድ ነገር አለ። ፍተሻን እኔ አልፈቅድም የምትል ነገር መናገር መቻል አለ። ፍተሻን አልፈቅድም፣ I don't consent to search ነው የምትሉት። By the way ቋንቋ ማትችሉ ከሆነ ሁሌ አስተርጓሚ እፈልጋለሁ ብላችሁ መናገር ትችላላችሁ። መጀመሪያ ግን የሚፈትሿችሁም ከሆነ resist እንዳታደርጉ፣ ግን በአፍ ፍተሻን አልፈቅድም የምትል ነገር መናገር ይኖርባችኋል ማለት ነው። ነገር ግን ፖሊሶች መጥተው ዝም ብሎ ቢያወሯችሁ ካልተመቻችሁ ወይም ደግሞ ነገሩ ፖሊሶች ዝም ብሎ አያወሯችሁ። ዝም ብሎ መጥተው ማውራት ከጀመሩ የሆነ ነገር ፈልጎ ነው ማለት ነው። ሁኔታው ካልተመቻችሁ በአስቸኳይ አንድ ጥያቄ ጠይቋቸው። ምንድን ነው ይሄ ጥያቄ? Am I free to leave፣ መሄድ እችላለሁ ወይ ብላችሁ ጠይቁ። ይሄንን seriously ነው መጠየቅ ያለባችሁ። በጣም ጠንከራ am I free to leave ብላችሁ ትጠይቃላችሁ። አዎ ወይም yes ካሉ ሂዱ። ግን yes ብሎ ካልመለሱ ችግር አለ ማለት ነው። መሄድ ትችላላችሁ ብሎ ካልፈቀዱ ቁጥጥር ስር ውላችኋል ማለት ነው። ምርመራ ላይ እያረጉባችሁ ነው ማለት ነው። ልክ ይሄንን ስታውቁ ወደ ሁለተኛው ነገር ታልፋላችሁ። የሚቀጥለው ነገር ምንድን ነው? ፖሊሶች ለምሳሌ ስምህን፣ መታወቂያህን፣ አድራሻህን፣ ስልክ ቁጥር፣ የተለያዩ ነገሮች ሊጠይቋችሁ ይችላሉ። እነዚህን ነገሮች የመስጠት ወይም ደግሞ የመግለጥ ግዴታ የለባችሁ። በህግ ህግ አያስገድዳችሁ። መታወቂያም ሌላም ነገር አልፈልግም፣ ማውራት አልፈልግም ብላችሁ ሂድልኝ ልትሉ ትችላላችሁ። አልሰጥህም፣ አልነግርህም ልትሉ ትችላላችሁ። Because የሚያስገድዳችሁ ህግ የለም ይሄን መስጠት። ነገር ግን ምንም በተለይ ለምሳሌ ዜጋ ከሆናችሁ ወይም ደግሞ የመኖሪያ ፈቃድ ካላችሁ፣ ምንም ሌላ የሚያሰጋችሁ ነገር ከሌለ ዝም ብላችሁ ሰጥታችሁ እነዚህን ነገሮች ማለት ነው። ለምሳሌ ስማችሁን፣ አድራሻችሁን እንደዚህ እንደዚህ ሰጥታችሁ መሄድ ትችላላችሁ። Okay፣ መሄድ እችላለሁ ወይ የምትሏን ነገር እንዳትረሱ። እንደዛ ብላችሁ መሄድ ትችላላችሁ። ነገር ግን መዋሸት የለባችሁም። እንዳልኳችሁ መዋሸት ወንጀል ነው። ሌላኛው መሄድ እችላለሁ ወይ፣ by the way አራት አረፍተ ነገሮች ወሳኝ የሚባሉ አራት ወሳኝ አረፍተ ነገሮች አሉ። አንደኛው "Am I free to go" የምትሏ ነች። መሄድ እችላለሁ ወይ የምትል አረፍተ ነገር ነች። እሷን እንዳትረሱ። መሄድ ትችላለህ ካላሉ ሁለተኛው ጋር እንመጣለን። ሁለተኛው አረፍተ ነገር ምንድን ነው? I don't want to talk, I will not talk, I want my lawyer። አላወራም፣ ጠበቃ እፈልጋለሁ የምትሏን ማለት ነው። እዚህ ጋር አላወራም፣ ጠበቃ እፈልጋለሁ የምትሏ ሌላም አገላለጽ አላት። I want to remain silent ብለህ I want my lawyer የምትሏን ነገር ትላላችሁ ማለት ነው። ጠበቃ እፈልጋለሁ፣ ያለ ጠበቃ አላወራም የምትሏን ሁለተኛው ወሳኝ አረፍተ ነገር ይሄ ነው። ይሄንን ስትሉ እነሱ ራሳቸው ምርመራውን ያቆማሉ። ይሄን ካላችሁ በኋላ አላቆምም ብሎ ቢጠይቋችሁ እንኳ እነሱም አይጠይቁም፣ እነሱም ወዲያውኑ ያቆማሉ። ይሄ ከዚህ በኋላ እቺ ነገር መቀረጿ ስለማይቀር፣ እነሱ ሰውነታቸው ላይ መቅረጫ መሳሪያዎች ስላሉ፣ ይሄ ነገር ስለሚቀረጽና ስለሚሰማ ከዚህ በኋላ ከጠበቃ ጋር ጠበቃ የግል ካላችሁ የግል ጠበቃችሁ ተጠርቶ ይሁን ይመጣላችኋል። ጠበቃዬን እጠራለሁ ልትሉ ትችላላችሁ። የግል ከሌላችሁ የመንግስት ይቆምላችኋል። የተጠራጠራችሁበት ወንጀል ከፍ ያለ ከሆነ፣ ትንሽም ቢሆን ማለት ነው፣ መንግስት ለፍትሐብሔርም ይቆማል እዚህ ሀገር። ስለዚህ ይቆምላችኋል። ስለዚህ ያለ የህግ ምክር ሳታገኙ ምንም ጥያቄ አልመልስም የምለውን እንዳትረሱ። ይሄ ሁለተኛና ወሳኝ አረፍተ ነገር ስለሆነ እሱን መርሳት የለባችሁም ማለት ነው። መናገር አልፈልግም፣ ጠበቃዬ እስክመጣ ድረስ መናገር አልፈልግም ብላችኋል። ይሄን ስትሉ ግን ማወቅ ያለባችሁ ነገር ይሄን ስትሉ ከ case ኡ ጋር የተገናኘውን ነገር ነው እንጂ ማትመልሱት። ለምሳሌ ሽንት ቤት መሄድ ፈልጋለሁ ማለት ትችላላችሁ። ወይም ዝም ማለት ፈልጋለሁ፣ መናገር አልፈልግም ማለት በዛ በጉዳዩ ላይ ነው እንጂ መድኃኒት ያስፈልገኛል ልትሉ ትችላላችሁ። ሽንት ቤት ሄዳለሁ ወይም ሌላ ሌላ ነገር ማውራት ትችላላችሁ። ሌላ ነገር መጠየቅ ትችላላችሁ፣ መናገር ትችላላችሁ። ነገር ግን ከህግ ጋር የተገናኘው ወይም ደግሞ በተጠረጠራችሁት ጉዳይ ዙሪያ ነው። በዛ በህግ ጉዳይ ነው የማታወሩት እንጂ ሌሎች ነገሮችን ማውራት ትችላላችሁ። ይሄንን በዛ ውሰዱ። ይሄ ሁለተኛው ወሳኝ አረፍተ ነገር ነው ብያ። ሶስተኛው ወሳኝ አረፍተ ነገር ምንድን ነው? ለፍተሻ ሲሆን ለምሳሌ ውጪም አግኝቷችሁ ለምሳሌ ሰውነታችሁንም ፍተሻ ለማድረግ ከፈለገ ለፍተሻ አልፈቅድም ማለት መቻል አለባችሁ። I do not consent to search ወይም ደግሞ I don't agree to search የምትሏን እንዳትረሱ። ይሄ ሶስተኛውና ወሳኙ አረፍተ ነገር ነው። መፈተሽ አልፈልግም። ለምሳሌ ስልካችሁን ፖሊስ ተቀብሎ ከፍቶ ማየት አይችልም፣ አይፈቀድለትም። ያለ ፍርድ ቤት ትዕዛዝ ወይም warrant፣ ፍርድ ቤት warrant ሲሰጥ ብቻ ነው ስልካችሁን መፈተሽ የሚችለው። ፖስታችሁን መፈተሽ አይችልም። በውስጥ ያለውን content ስልካችሁን ከፍቶ መፈተሽ አይችልም፣ ፍርድ ቤት ትዕዛዝ ካልሰጠ በስተቀር፣ የመፍተሻ ፈቃድ ፍርድ ቤት ካልሰጠ በስተቀር። ከዚሁ ጋር ከፍተሻ ጋር ተያይዞ አሁን ውጪ ከሆነ ነው። ውጪ ከሆነ ፖሊስ ውጪ ላይ ሰው መያዝ ይችላል፣ ሰውነታችሁን መፈተሽ ይችላል። By the way መኪና ውስጥ ከሆናችሁ ግን still ፖሊስ የ trunk ኣችሁን ክፈቱና ልፈትሽ ብሎ ሊጠይቅ ይችላል፣ መኪና አስቁሞ ከሆነ። እዚህም ላይ አልፈቅድም ማለት መቻል፣ አልከፍትም፣ አልፈቅድም ማለት መቻል አለብህ። ዝም ብለህ ይየው ብለህ ስትል የሆነ ነገር አገኘው ብል በኋላ ላይ በገዛ ፈቃድ ፍቃድ ከሰጠህ ፍርድ ቤት ላይ በኋላ እንደዚህ እንደዛ ብለህ ይሄ ማስረጃ እንትን አይደለም ብለህ ውድቅ ይሁንልኝ ብለህ መጠየቅ አትችልም። ነገር ግን አልፈቅድም ብለህ በራሱ ጊዜ መኪናህን ብፈትሽ፣ በራሱ ጊዜ አንተ አልፈቅድም እያልክ ብትፈትሽ፣ ያለ ፍቃዴ ነው የፈተሸው ብለህ ጉዳዩ ፍርድ ቤት መሄድ ከሆነ በፍርድ ቤት ያ ማስረጃ ውድቅ ይደረጋል ማለት ነው። ስለዚህ "I do not consent to search" ወይም ደግሞ እንድትፈትሽ አልፈቅድም የምትለዋን አረፍተ ነገር በሰፊው መጠቀም መቻል አለባችሁ። ከዚህ ጋር ተያይዞ ሌላኛው ከፍተሻ ጋር ተያይዞ ፖሊስ ለፍተሻ ወይም እናንተን ለማሰር ቤት ብመጣስ ነው። ቤት ማለት በእንግሊዝኛ "home is a castle" ይባላል። ቤት ማለት እንደ ቤተ መንግስት ነው። ወይም ደግሞ castle ማለት ታውቃላችሁ፣ የእንትን ግንብ፣ የቤተ መንግስት ዙሪያ ግንብ። ማንም ሰው ዝም ብሎ የሰው ቤት ዘው ብሎ መግባት፣ ፖሊስም ጭምር መንግስትም ጭምር፣ ቤታችሁ ግለኝነት ወይም privacy፣ maximum privacy ያለበት ወይም የመጨረሻው ከፍተኛው የሰው ልጅ ዝም ብሎ ማንም የማይገባበት ቦታ ቤቱ ነው። በአሜሪካም ሕግ፣ በዚህ በ Western ኖች ሕግ ማለት ነው። ስለዚህ ቤታችሁ መጥቶ ፖሊስ ቢያንኳኳ ዝም ብላችሁ እንዳትከፍቱ። ማነህ ትላላችሁ። እንትናን ፈልጌ ነው፣ የሆነ ችግር ስላለ ምስክር እንድትሆን እንትናን ፈልገን ነው፣ ልናወራ እንችላለን፣ አንድ ደቂቃ ወደ ውጭ ትወጡልኛላችሁ ይላችኋል ፖሊስ። ለምንድን ነው የፈለግከው? ምንድናችሁ ብላችሁ መጠየቅ መቻል አለባችሁ። ወይ ICE ሊሆን ይችላል፣ ፖሊስ ነኝ ሊል ይችላል። የዛን ጊዜ ማድረግ ያለባችሁ እስቲ ያመጣኸውን የፍርድ ቤት ትዕዛዝ አሳየን ማለት ነው ያለባችሁ። የፍርድ ቤት ትዕዛዙን ወይ በበር ስር በቀዳዳ ያስገባላችኋል፣ ወይም ደግሞ በቀዳዳ ታዩታላችሁ። ስታዩ ማድረግ ያለባችሁ ፖሊሶች የውሸት ነገር ይዘው ወረቀት ይዘው ሊመጡ ይችላሉ። ወይም አስተዳደራዊ ወረቀት administrative የሚባሉ ከ USCIS ወይም ከሌላ ከራሱ የ ICE ቢሮ የፈረመው፣ ራሱ ፖሊሱ የፈረመበት ወረቀት ሊሆን ይችላል። Warrant የሚባለው የፍርድ ቤት ትዕዛዝ በዳኛ የተፈረመ ከዚህ ከዚህ ፍርድ ቤት የሚል፣ እሱን ማረጋገጥ አለባችሁ። ትክክለኛ የፍርድ ቤት ወረቀትና የፍርድ ቤት ትዕዛዝ ከሆነ ትከፍቱላቸው። እንደዛ ከሆነ ምንም ማድረግ አትችሉም። ትከፍቱና የሚፈልገውን እንድፈትሽ ደግሞ የሚፈተሸው ነገር ይሄን ይሄንን ነው የምፈልገው፣ ይሄ ይሄ ነው የሚፈተሸው የሚል ነገር አለውና የሚፈልገውን ነገርና ያ ነገር ሊኖርበት የሚችለውን ቦታ ብቻ ነው እንጂ ማየት የሚችለው ሌላ ነገር መፈተሽ አይቻልም። ነገር ግን ለምሳሌ warrant ሳይኖረው፣ የፍርድ ቤት ትዕዛዝ ሳይኖረው ካልገባው ካልፈተሽኩ ብሎ ወይም ደግሞ እናንተ አንከፍትም ብላችሁ ሰብሮ ሊገባ ይችላል፣ ወይም ደግሞ ህፃናት ከፍቶ ሊሆን ይችላል። በማንኛውም ሁኔታ ፖሊስ ገብቶ የፍርድ ቤት ትዕዛዝ ሳይኖረው ቢፈትሽ እንድትፈትሽ አልፈቅድም የምትሏን አረፍተ ነገር እንዳትረሱ። አልፈቅድም በሉ። Because ይሄ ነገር በኋላ ላይ ጉዳዩ ፍርድ ቤት ሲሄድ ያ ይጠቅማችኋል። ያለ ፈቃዱ ነው። ግን ፈትሽ ችግር የለውም ካልክ ግን አንተ ራስህ መብትህን አሳልፈህ ሰጥተሃል፣ እንድፈትሽ ሰጥተሃል። በዛ ውስጥ ይሄን አገኘው ያንን አገኘው ብል አይ ያለ ፍላጎቴ ነው የፈተሸው ማለት አትችልም። Because እሺ ብለሃል፣ ፈቅደሃል። ስለዚህ በፍቃዳችሁ በራሳችሁ እጅ ማኖ መንካት አያስፈልግም። ምንም ችግር ላይኖርባችሁ ይችላል። ምንም ጥፋት ላይኖርባችሁ ይችላል። ምንም የሰራችሁት ነገር ወይም ቤታችሁ ምንም ላይኖር ይችላል። ግን ሁሌ "I don't consent to search"፣ እንድትፈትሽ አልፈቅድም የምትለዋን ነገር በሏት፣ ትጠቅማለች። ስለምትጠቅም እሷን ማለት እንዳትረሱ። ይሄ በጣም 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 አስፈላጊ ነገር ስለሆነ ይሄንን ማለት መርሳት የለባችሁም ማለት ነው። ማስረጃዎች እንዴት ነው? ለምሳሌ ፖሊስ ውጪ ላይ አጠራጣሪ ነገር፣ ምክንያታዊ ጥርጣሬ የሚያስከትሉ ነገሮችን ካየ አስቁሞ ሊፈትሻችሁ ሊያናግራችሁ ይችላል። ያ ማለት ምንድነው? አንድ ጊዜ ፖሊሶች የሆነ store ሱቅ አካባቢ የሆኑ ሁለት ጥቁር ሰዎች ወደዛ ሲያልፉ አጮልቆ ሲያዩ ሲመለሱ፣ ሶስት አራቴ ሲመለሱ መኪና ውስጥ ሆኖ አንድ officer አየ ማለት ነው። ያ officer ከዛ ተነስቶ ሄዶ ቁሙ ብሏቸው ግድግዳ ያዙ ብሎ ሲፈትሽ መሳሪያ አገኘባቸው፣ አሰራቸው። ያለ በቂ ጥርጣሬ ነው ያሰረን ብሎ እስከ ጠቅላይ ፍርድ ቤት ተከራከሩ። ነገር ግን ጉዳዩ አይ ሁለት ሶስቴ እዛ ዙሪያ ሲመላለሱ እንደገና እያጮለቁ ሲያዩ አይቼ ምክንያታዊ ጥርጣሬ ነው ያስኳቸው ብሎ ፖሊሱ ተከራከረ ማለት ነው። አቃቤ ሕግ ነው የተከራከረው። ስለዚህ ከዛ በኋላ ምን ሆነ ማለት ነው? አይ ምክንያታዊ ነው የሚል ተብሎ ተፈረደ። ስለዚህ አንዳንድ ጊዜ በእንግሊዘኛው reasonable suspicion የሚያስከትሉ ነገሮች ሲኖሩ ፖሊሶች የመፈተሽ እንትን አላቸው። ሰውየው ስፈትሽ ምክንያታዊ ነገር because ለዘረፋ ነው እየተዘጋጁ ያሉት ብሎ ነው ያሰበው። ለምን ሶስት አራቴ ተመላለሱ። ሲፈትሽ ደግሞ በዛ ላይ መሳሪያ ተገኘባቸው፣ የጦር መሳሪያ ሽጉጥ ተገኘባቸው። So ሰዎቹም ለዘረፋም ነበረ፣ ከዛም በፊት record አለባቸው። ስለዚህ እነዛ አይነት ነገሮች ሊኖሩ ስለሚችሉ ምክንያታዊ ጥርጣሬ ካለ ፖሊስ ይፈትሻል። አንድ መታወቅ ያለበት። ሁለተኛ ግን ቤት ምናምን የሚፈተሸው ውጭ ከሆነ ነው። ቤት ምናምን የሚፈተሸው ወይም ሰው የሚታሰረው ከምክንያታዊ ጥርጣሬ ከፍ ያለ probable cause ይባላል። Probable cause ማለት ወደ እውነትነት ያደላ ከፍተኛ ጥርጣሬ፣ ወደ እውነትነት የሚያበላ፣ በቃ ሊሆን ይችላል የሚያስብል ጉዳይ ሲሆን ደግሞ ፖሊስ ሊያስር ይችላል ወይም ደግሞ ቤት ድረስ ለፍተሻ ሊመጣ ይችላል። Probable cause ካለው ፍርድ ቤቱ ምን ይሰጠዋል ማለት ነው? የፍተሻ ትዕዛዝ ይሰጣል። ፍርድ ቤት ራሱ፣ ፍርድ ቤት የፍተሻ ትዕዛዝ የሚሰጠው ፖሊስ probable cause የሚባል በጣም ከፍ ያለ የማስረጃ የመረጃ ከፍ ያለ ሊያሳምን የሚል ማስረጃ ሲያሳይ warrant ይሰጠዋል ማለት ነው። ከዛ ከፍ ያለ የማስረጃ ደረጃ ምን ይባላል? Clear and convincing evidence ይባላል። እሱ ምንድን ነው? ይሄ እንግዲህ ይሄ በጣም ግልጽ የሆነ አሳማኝ የሆነ፣ ያ እንግዲህ ፍርድ ቤት ላይ በምስክር በተለያየ እንትን የተደገፈ ማስረጃ ሲመጣ clear and convincing evidence ይባላል ማለት ነው። እንደዛ አይነት ማስረጃ ከፍ ያለ ማስረጃ ነው። የመጨረሻው ከፍ ያለ ማስረጃ አንድን ሰው በወንጀል ጥፋተኛ የሚያደርግ የመጨረሻው ማስረጃ beyond reasonable doubt፣ ከማንኛውም ጥርጣሬ በበለጠ ሁኔታ ወይም ከጥርጣሬ ያለፈ፣ ከማንኛውም ጥርጣሬ ያለፈ አይነት ማስረጃ ከቀረበ ከዛ አንድ ሰው በወንጀል ሊፈረድበት ይችላል ማለት ነው። የማስረጃ ደረጃዎች እነዚህ ናቸው። አራቱን ዋና ዋና አረፍተ ነገሮች እንዳትረሱ። መብታችሁን ተጠቀሙ። መብት አላችሁ፣ መብታችሁን ተጠቀሙ። መብት አለህ፣ መብት አለሽ፣ መብታችሁን ተጠቀሙ። ከዚህ በመቀጠል ደግሞ የህግ አገልግሎት የሚሰጡ ነፃ የህግ አገልግሎት ድርጅቶችን የስልክ ቁጥርና website ኦች እዚህ ላይ አስቀምጠንላችኋል። እንደዚህ አይነት ከገጠሟችሁ ችግሮች፣ ችግር ከገጠማችሁ፣ በተለይ በኢሚግሬሽን ጉዳይ ላይ ICE ካሰራችሁ፣ በተለይ በዋሽንግተን state የምትኖሩ ከሆነ እነዚህን፣ በሌላም state የምትኖሩ እነዚህ ድርጅቶች የነፃ የህግ አገልግሎት የሚሰጡ ናቸው። ስልካቸውንና website ኣቸውን ከዚህ ላይ ታገኛላችሁ። መብት አላችሁ፣ መብት አለህ። ስለተከታተላችሁን እናመሰግናለን።